አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወለዳያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የጻድቃን የሰማዕታት የቅዱሳን የመላእክታት ተራዳኢነት የቅዱሳን ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን እስከ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ሁላችሁም ቃሉን ላካፈላችሁን ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ደግማችሁ ደግማችሁ እንድታገለግሉ የእግዚአብሔር ቅዱስ መልካም ፈቃድ ይሁንልን። እንዲሁም በዕለቱ ታስበውና ተከብረው ለሚውሉ ለቅዱሳን ሰማዕታት፣ ጻድቃን፣ ለደናግላን እንዲሁም ለአባታችን ለአቡነ ተክለ ሃይማኖት ወርሃዊም ዓመታዊም ክብረ በዓል እንኳን አደረሰን አደረሳችሁ። የቅዱሳኑ የሰማዕታቱ በረከት ረድኤት ከሁላችን ጋር ይሁን። ሐምሌ 24 የዕለቱ ምንባባትን እንደሚከተሉት አቀርባለሁኝ። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 8 እስከ 11 ያለው ኃይለ ቃል። በመልእክቴ ያሳዘንኋችሁ ብሆን እንኳ አልጸጸትም፣ የተጸጸቱ ብሆን እንኳ ያመልእክትም ጥቂት ጊዜ ብቻ እንዳሳዘናችሁኝ አያለሁና አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም። በምንም ከእኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድም አዝናችኋልና። እንደ እግዚአብሔር ፈቃድም የሆነ ሐዘን ጸጸት የሌለበት ወደ መዳንም የሚደርሰውንም ንስሐ ያደርጋልና። የዓለም ሐዘን ግን ሞትን ያመጣል። እነሆ ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን እንዴት ያለ ትጋትም፣ እንዴት ያለ መልስም፣ እንዴት ያለ ቁጣን፣ እንዴት ያለ ፍርሃትን፣ እንዴት ያለ ናፍቆትን፣ እንዴት ያለ ቅንዓትን፣ እንዴት ያለ በቀልም በመካከላችሁ አደረገ። በዚህ ነገርም ንጹሐን እንደሆናችሁም በሁሉ አስረድታችኋል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 6 ያለው ኃይለ ቃል። እንግዲህ ከእነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞ ሊገለጥ ካለው ክብርም የተካፋይ የሆነህን በመካከላችሁም ያሉትን ሽማግሌዎችም እመክራችኋለሁ። በእናንተ ዘንድ ያለውንም የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድም በውድም እንጂ በግድ ሳይሆን በበጎ ፈቃድ እንጂ በመጥፎ ረሃብም በመመኘት ሳይሆን በጉብኝት ለመንጋውም ምሳሌ ሁኑ እንጂ ማኅበሮቻችሁንም በኃይልም አትግዙ። የእረኞችንም አለቃ የሚገለጥበትም ጊዜ የማያልፈውንም የክብርን አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎችም ተገዙ። ሁላችሁም እርስ በርሳችሁም እየተዋረዳችሁ ትሕትናን እንደ ልብስም ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህን በጊዜው ከፍ እንዲያደርጋችሁም ከኃይለኛው ከእግዚአብሔር እጅ በታችም ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሐዋርያት ሥራ ምዕራፍ 16 ከቁጥር 35 እስከ ፍጻሜው ያለ ኃይለ ቃል። በነጋም ጊዜ ገዢዎቹ እነዚያን ሰዎች ፈታቸው ብለውም ሎሌዎቻቸውን ላኩ። የወህኒውም ጠባቂ ትፈቱ ዘንድም ገዢዎቹ ልከዋልን፣ እንግዲህ አሁን ወጥታችሁ በሰላም ሂዱ ብሎ ይህንን ቃል ለጳውሎስ ነገረው። ጳውሎስ ግን እኛ የሮሜ ሰዎችም ስንሆን ያለ ፍርድም በሕዝብ ፊትም ደብድበው በወህኒ ጣሉን፣ አሁንም በስውር ይጥሉናልን? አይሆንም፣ ራሳቸውን ግን መጥተው ያውጡን አላቸው። ሎሌዎቹም ይህንን ነገር ለገዢዎቹ ነገሩ። የሮሜ ሰዎችም እንደሆኑ በሰሙ ጊዜ ፈሩ። መጥተውም ማለዷቸው። አውጥተውም ከከተማ ይወጡ ዘንድም ለመኗቸው። ከወህኒም አውጥተውም ወደ ሊዲያ ቤት ገቡ። ወንድሞችንም ባዩ ጊዜ አጸኗቸውና ሄዱ። መዝሙረ ዳዊት ምዕራፍ 54። ነዓ ዐቢየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ተለበውኒ ነገረ ፍካሬ ኩሉ አምሳለ ከመ ወአድሳ ለማርያም ድንግል። ስለ መቃብያን አቤቱ ጸሎቴን አድምጥ፣ ልመናዬንም ቸል አትበል። ተመልከተኝም ስማኝም፣ በሐዘኔ ተቅበዘብዣለሁ፣ ተናወጥሁም። ከጠላት ድምፅም ከአመፀኛ ግፍም የተነሳ አጸና። በላዬ ጥለውብኛልና በቁጣ ጠልተውኛልና ልቤ በላዬ ተናወጠብኝ። የሞት ድንጋጤዎችም ወደቀብኝ፣ ፍርሃትና እንቅጥቅጥም መጡብኝ። ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ እርግብም ክንፍን ማን በሰጠኝ? እነሆ ኮብልዬ በራቅሁም፣ በምድረ በዳም ለመቀመጥም ከአውሎና ከብርቱ ነፋስም ይልቅም ምንኛ በፈጠንሁ አለው። አቤቱ ግፍንና ጠብን በከተማ ውስጥም አይቻለሁና አስጥማቸው፣ ምላሳቸውንም ቁረጥ። በቀንና በሌሊትም በቅጥራቸው ይከቧታል። አመፃና ድካም ኃጢአትም በመካከሏ ነው። ተንኮልና ሽንገላም በአደባባይ አይርቅም። ጠላትስ ቢሰድበኝ ከታገስኩ ነበር። የሚጠላኝ ራሱን በእኔ ላይም ከፍ ከፍ ቢያደርግ ከእርሱ በተሸሸግሁ ነበር። አንተ ግን እኩያዬ ሰው ባልንጀራዬን፣ የልቤን ወዳጅ መብልንም ከእኔ ጋር በአንድነት አዘጋጅተሃል። ከነበረውም በአንድ ልብም ወደ እግዚአብሔርም ቤትም እንሄድን። ሞት ይመጣባቸው በሕይወትም ሳሉ ወደ ሲኦልም ይውረዱ። ክፋትም በማደሪያቸውና በመካከላቸው ነው። እኔ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም ሰማኝ። በማታና በጠዋትም በቀትርም እናገራለሁ፣ እጮኽም አለው፣ ቃሌንም ይሰማኛል። በእኔ ላይ ብዙ ነበሩና ከተሰለፉብኝም ነፍሴንም በሰላም አድናት። ቤዛ የላቸውምና እግዚአብሔርም አልፈሩትምና። ከጥንት ጀምሮ የነበረው እግዚአብሔር ሰምቶ ያጎሰቁላቸዋል። ከእርሱ ጋርም በሰላም በነበሩት ላይም እጁን ዘረጋ፣ ኪዳኑም አረከሰ። አፉ ከቅቤ ይልቅም ለዘበ፣ በልቡ ግን በቀል ነበረ። ቃሎቹም ከዘይት ይልቅም ለሰለሱ። እነርሱ ግን እንደተመዘዘ ሰይፍም ናቸው። ሐሳባችን በእግዚአብሔር ላይ ጣል፣ እርሱ ያደግፍሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞትም ጉድጓድም ታወርዳቸዋለህ። የደም ሰዎችም ሸንጋዮችም ዘመናቸውን ግማሽ አይሞላም። እኔ ግን አቤቱ እታመናለሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 19 ከቁጥር 16 እስከ ፍጻሜ፣ ይቅርታ፣ እስከ 22 ያለው ኃይለ ቃል። ቃሉም እንደዚህ ይላል። እነሆ አንድ ሰው ቀርቦ መምህር ሆይ የሰላምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። እርሱ ወደ ሕይወትም መግባትም ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኛውን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅም፣ በሐሰት አትመስክር፣ አባትና እናትህንም አክብር፣ ባልንጀራህንም እንደ ራስህ ውደድም አለው። ጎበዙም ይህንንማ ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድም ሂድና ያለህን ሸጠህ ለድሆች ስጥም፣ መዝገብ በሰማይ ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘለዓለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።